አደገኛው እቅድ፣ ህወሓት ተደስቷል። እና አሜሪካ ከራዳር እይታ ውጭ የሆነ አውሮፕላን ወደ መቀሌ እያስገቡ ነው። የየነ አሜሪካ እኩይ ጉዳይ ሲያስገርመን ሌላ ተጨማሪ ዜና መጥቷል። አሜሪካና ቡችላዎቹ የአውሮፓ ሀገራት በአፍሪካ ቀንድ ጉዳይ ውይይት አድርገዋል። እነዚህ የአውሮፓ ሀገራት በእነማን ጉዳይ ውይይት አደረጉ የሚለውን ጉዳይ ስንመለከት ደግሞ በኢትዮጵያ፣ በኤርትራ፣ በጅቡቲ፣ በሶማሊያ፣ በኬንያ፣ በዩጋንዳ፣ በሱዳንና በደቡብ ሱዳን ጉዳይ አውሮፓውያኖች ውይይት አድርገዋል። የውይይታቸው ዋና ማጠንጠኛ ደግሞ ኢትዮጵያ ሆናለችም። ከኢትዮጵያም ወልቃይት የአፍሪካ ቀንድ ዋነኛ የውይይት አጀንዳ ሆናለችም። በወልቃይትም አስደንጋጭ እቅድ አውሮፓውያን አስበዋል። የዛሬው መሰናዷችን ወልቃይትና የአፍሪካ ቀንድ፣ ምዕራባውያን በአፍሪካ ቀንድ ምን አሰቡ፣ አቀዱ፣ ምን ተወያዩ የሚለውን ጉዳይ ለመቃኘት እንሞክራለን። ቆይታችሁን ከኛ ጋር አድርጎም። የአፍሪካ ቀንድ ተፈጥሮ ያላደለችው የተፈጥሮ ሀብት ክምችት የለም። የባህር በር፣ ማዕድን፣ መልክዓ ምድር፣ ዘመን ተሻጋሪ ታሪክ፣ ቱባ ባህል፣ በቂ የከርሰ ምድርና የገጸ ምድር ውሃና ስብጥር ያለው የአየር ንብረት ከአፍሪካ ቀንድ ጸጋዎች መካከል ውስኖቹ ናቸው። ሉዓላዊነት በነገሰበት አሁናዊው የዓለም ነባራዊ ሁኔታ የአፍሪካ ቀንድ ቀጠና የመስተጋብሩ ሰጪ እንጂ ተቀባይ የሚሆንበት ዘርፍ አልነበረም። ዳሩ ግን ቀጠናው ያለውን ሁሉ ሲነጠቅ ኖሯልና ዛሬም የአገሪቱ ዜጎች የምዕራባውያንን እጅና ዳረጎት ጠባቂዎች ናቸው። የከበሩ የተፈጥሮ ሀብቶቻቸውን ተዘርፈው የተቀቀለ ስንዴ የሚቀበሉት የቀጠናው ዜጎች በምዕራባውያን ተንኮል መርፌ ውጠው ማረሻ የሚተፉ ምርኮኞች ሆነዋል። የቀንዱ ተፈጥሯዊ ጸጋዎች የምዕራባውያንን ትኩረትና እይታ የሳቡት ደግሞ በቅርቡ ሳይሆን ገና በዓለም ታሪክ ማለዳ ነበርም። የቀድሞ ምዕራባዊ ሀገር አሳሾችን፣ የህቡዕ መልእክተኞችንና ጎብኚዎችን ታሪክ ትተን በሃይማኖት፣ በትምህርትና በዲፕሎማሲ ስም የገቡትን ልዑካን ብናስብ ስለ ትኩረታቸውና ሴረኝነታቸው በቂ መረጃ ማግኘት እንችላለን። እንደ አውሮፓውያን አቆጣጠር በ1800 የአውሮፓ ሀገራት መንግስታት ለሕዝባቸው እድገት የሚጠቅማቸውን ሀብት ለመቀራመት ይችሉ ዘንድ አፍሪካን ቅኝ ለመግዛት በጀርመን በርሊን ተሰባሰቡ። ተሰብሳቢዎቹ ከፊት ለፊታቸው የዓለም ካርታን ዘርግተው የአፍሪካን መሬት ተቀራመቱትም። እንዳለመታደል ሆኖ ቀንዱም በዋናነት በእንግሊዝና ጣሊያን መዳፍ ውስጥ ወደቀም። አፍሪካውያን በመራር ትግላቸው ከምዕራባውያን አስገባሪዎች ነፃ ቢወጡም ትተውት ያለፉት ዳፋ ግን አሁንም ድረስ የሚጸዳ ሆኖ አልተገኘም። በተለይም እንግሊዝ ከቅኝ ግዛቷ ባለፈ የጎነጎነችው የሴራ ፖለቲካ ለመከረኛው ቀንድ ቋጠሮ እስካሁንም ድረስ አልተፈታም። ከድህረ ቅኝ ግዛት ወረራ በኋላ የአውሮፓ ሀገራትን እግር በእግር ተከትላ የገባችው አሜሪካም ለአፍሪካ በተለይም ለቀጠናው የጎን ውጋት ሆና ቆይታለችም። ሰብአዊ ድጋፍ መቸር፣ ዴሞክራሲን ማስተዋወቅና ሰብአዊ መብትን ማስከበር አሜሪካ በአፍሪካ አህጉር ሀገራት ላይ ጣልቃ የምትገባባቸው መሳሪያዎች ናቸው። ላለፉት 3 አስርት ዓመታት ሽብርተኛው ትህነግን የመሰለ ጉዳይ አስፈጻሚ በቀንዱ አካባቢ የሰየመችው አሜሪካ የቀጠናውን ሀገራት ተፈጥሯዊ ትስስርና የጋራ ትብብር ወደ ፍጹማዊ መለያየት ቀየረችው። ይህ ሁሉ የሚሆነው ግን ሀገራቱ ከትብብር ሊያገኙት የሚችሉት ጥቅም ጠፍቷቸው ሳይሆን የአሜሪካውያንንና የምዕራባውያንን ጥቅም ለማስከበር ሲባል ሴራ ተሰርቶባቸው ነው። ከዚህ ላይ ግን የትኛውም የቀጠናው ሀገራት ዜጎች ልብ ሊሉት የሚገባው ምዕራባውያን strategical አካባቢ ሲሉ የሚጠሩት ቀይ ባህር የሚገኘው በቀንዱ ውስጥ መሆኑን ነው። ምዕራባውያን በውጭ ጉዳይ ስትራቴጂያቸው ብሔራዊ ጥቅሞቻቸውን ከሚያስከብሩባቸው አካባቢ ቀይ ባህር ምትክ የለውም። ይህንን የምዕራባውያንን የቀይ ባህር ስትራቴጂያዊ ጥቅም በማስከበር በኩል ሽብርተኛው ትህነግን የመሰለ ጉዳይ አስፈጻሚ ላለፉት 40 ዓመታት አልታየም። ለዛም ነው ሽብርተኛው ትህነግ ከኢትዮጵያ ፖለቲካ ተገፍቶ ወደ መቀሌ ሲመሽግና ኢትዮጵያን ሲወጋ በግልጽ ከጎኑ የቆሙትም። የቀድሞ የሶማሊያ ፕሬዝዳንት ሙሐመድ ፋርማጆ፣ የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ቅርርብ አሜሪካ አካባቢውን ልዩ ትኩረት እንድትሰጠው አደረጋትም። የቀንዱ ሀገራት ሰብሳቢ ያለቻትን ኢትዮጵያን የማዳከሙ ስራ እረፍት አልባ ሆነው ቀረቡም። ለጣልቃ መግቢያቸው ቀዳዳና ለማዳከሚያቸው መሳሪያ ደግሞ ከስልጣን የተወገደው አማጺው ህወሓትና ታላቁ የኢትዮጵያ ህዳሴ ግድብ ተገኙ። ላለፉት 2 ዓመታት የአማጺ ቡድኑ ህወሓት በኢትዮጵያ ላይ የፈጠረው የህልውና አደጋ ለአሜሪካና ምዕራባውያን የቀንዱ ሀገራት ትብብር ስጋት እረፍት ሰጥቷቸው ቆይቷል።
ሀገራቱን በማስተባበር ቀጠናውን እስከ ምጣኔ ሀብታዊ ውህደት ለማሻገር ጥረት ላይ የነበረችው ኢትዮጵያ በውስጥ ጉዳዮቿ ስትወጠር በሀገራቱ መካከል የታየው ትብብርና ቅርርብ የጅማሮን ያክል የደመቀ አልነበረም። ይህ በእንዲህ እንዳለ የቀድሞ የሶማሊያ ፕሬዝዳንት ሙሐመድ ፋርማጆ ከስልጣን መውረዳቸውን ተከትሎ ወደ ስልጣን የመጡት አዲሱ ፕሬዝዳንት ሐሰን ሼክ ሙሐመድ እግራቸው ወደ ቤተ መንግስቱ ከመድረሱ አዳዲስ ለውጦችን እያሳዩ ነው። እንደ አውሮፓውያኑ የዘመን ቀመር ከ2012 እስከ 2014 ሶማሊያን በፕሬዝዳንትነት የመሩት ሐሰን ሼክ ሙሐመድ በአገሪቱ ምክር ቤት ለቀጣዮቹ 4 ዓመታት ሶማሊያን በርዕሰ ብሔርነት እንዲመሩ መርጧቸዋል። አዲሱ ፕሬዝዳንት በቀድሞ ፕሬዝዳንት ሙሐመድ ፋርማጆ ዘመን የሶማሊያ በር ገርበብ ተደርጎባት የነበረችውን አሜሪካን ሙሉ በሙሉ ከፍተው እምቦሳ ሰሪ ብሏታል። በተመረጡ ማግስት የፕሬዝዳንት ባይደን አስተዳደር አሜሪካ ጦሯን ወደ ሶማሊያ ለመላክ መወሰኗን ይፋ ሲያደርግ ከሁሉ ቀድመው አበጀሽ ያሉት ፕሬዝዳንት ሐሰን ሼክ ሙሐመድ ነበሩ። የየሁለቱ ሀገራት ትስስር ቀድሞውኑ የታሰበበት ካልሆነ እንዴት በአንድ ጀንበር ተሳካ ማለት ግን ለቀጠናው ሀገራት ዜጎች ወቅታዊ ጥያቄ ነው። የሆነው ሆኖ ላለፉት 2 ዓመታት ቀዝቀዝ ብሎ የቆየውና በቀጠናው ሀገራት ዜጎች ዘንድ ተስፋ ሰንቆ የነበረው የሶስቱ ሀገራት ትብብር በአዲሱ ፕሬዝዳንት ይቀጥል ይሆን? የአሜሪካ ጦር ወደ ሶማሊያ መግባቱ የቀጠናውን ሀገራት ግንኙነት በቅርብ ርቀት ለመከታተል ያለመ ይሆን? ለውጭ ኃይሎች ጣልቃ ገብነት ቁብ የሌላቸውና ማዕቀብ ተብሎ ነገር የማያስደነግጣቸው የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አዲሱ የሶማሊያ ፕሬዝዳንት ከአሜሪካ ጋር ለጀመሩት መልካም ግንኙነት ምን አይነት እይታ ይኖራቸው ይሆን? ከሁሉም በላይ ግን የቀንዱ ሀገራት የትብብር ተስፋ ወደ ተሻለ ደረጃ ይደርሳል ወይስ ዳግም በውጭ ኃይሎች ሴራ ይበታተናል ለሚለው ስጋት ጊዜ ምላሽ ይኖረዋል። እስከዚያው ግን ውጥረት የማይለየው የአፍሪካ ቀንድ አሁንም ከሴራ ፖለቲካ እንዳላመለጠ ግልጽ ነው። የአፍሪካ ቀንድን በተመለከተ አውሮፓ ህብረት ከትላንት በስቲያ አንድ ጥናታዊ ሰነድ ተረክቧል ይለናል ስሌማን አባይ በመረጃው። ጥናቱ ካሲዮ ማሲዮ ካስታልዶ በተባሉ ጣሊያናዊ ፕሮፌሰር ተደራጅቶ ነው ለህብረቱ ፕሬዝዳንትና ምክትል እንዲሁም ለህብረቱ ኮሚሽን ገቢ የሆነው። ፕሮፌሰሩ በአርመንና አዘርባጃን አወዛጋቢ መሬቶች ላይ መሰል ሚና እንደነበራቸው ሙያዊ ታሪካቸው ያመለክታል። የፖሊሲ መነሻ የሆነው ጥናታዊ ሰነዱ አውሮፓ ህብረት በአፍሪካ ቀንድ በቀጣይ ፖሊሲዎቹ ላይ በሚከተላቸው ውሳኔዎች ላይ ግብዓት ይሆን ዘንድ የተዘጋጀ ነው። 130 ገጽ ያሉት ሰነድ በደቡብ ሱዳን፣ በሱዳን፣ በሶማሊያ፣ በሶማሌላንድ፣ በጅቡቲና ኤርትራ ያለውን ነባራዊ ሁኔታ የዳሰሰ ነው በሚል ቀርበዋል። ከሌላው በበለጠ ቁጥር በሰነዱ ኢትዮጵያ የሚለው ስም 71 ጊዜ ተጠቅሷል። ሰነዱ በተጠቀሱ የአፍሪካ ቀንድ አገራት የተከሰቱ ያላቸውን የድርቅ፣ ጦርነት፣ ድህነት የመሳሰሉ ችግሮችን ህብረቱ ለመፍታት ምን ማድረግ እንዳለበት የማመልከት ግብ የተቀመጠለት ነው። ይሁንና በቀጠናው የተከሰቱ ያላቸውን የሰብአዊ መብትና የግጭት አዝማሚያዎች በሚል ያስቀመጠው ድምዳሜ የምዕራባውያን ጣልቃ ገብነትን የሚጋብዝና የሚያበረታታው ነው ይገኛል። ለአፍሪካ ቀንድ ቀጣይ የጸጥታ መደፍረስ፣ የህወሓትና የኢትዮጵያ መከላከያ ፍጥጫ፣ የህዳሴ ግድቡ ድርድር እልባት ማጣትና የአልሸባብ መነቃቃት እንዲሁም የኢትዮ ሱዳን የአልፋሽቃ ውጥረት ከተጠቀሱት መካከል ይገኛሉ። ለህብረቱ የቀረበው የፖሊሲ ምክር ሀሳብ ታዲያ እንደወረደ ባይሆንም የሰላም አስከባሪ ስምሪትን ሀሳብ የሚማጸን ነው። ለምሳሌ ጅቡቲ በቀጠናው የጸጥታ ችግር እንደሌለባት በመግለጽ ነገር ግን አልሸባብ ከሚያሳየው የስጋት ሁኔታ አንጻር የሰላም ማስከበሩ በዓለም አቀፍ ተጨማሪ ወታደራዊ ስምሪት መደገፍ አለበት ይላል። ይኸው ሰነድ ስለ አፍሪካ ቀንድና ቀይ ባህር ቀጠና በህብረቱ የተደረጉ ስትራቴጂክ ጥናቶችን መሰረት በማድረግ ቀጠናው ከመቼውም ጊዜ በላይ አስፈላጊያችን ነው ሲል ያሰምርበታል። ተግዳሮት የሆነባቸው ደግሞ የቻይና በቀጠናው ተጽዕኖ ፈጣሪ እየሆነች መምጣቷ ነው ይላል። እነዚህን አመላካቾች ገጣጥመን ስንመለከት የሰላም አስከባሪ በቀጠናው በተለይም በወልቃይት አካባቢ የማስፈር እቅድ መያዙን መገመት ያስችላል። ኢትዮጵያን 71 ጊዜ እየጠቀሰው ሰነዱ ቀጣይ ምክክሮቻቸው ደግሞ ለተፈጻሚነቱ ውሳኔ ማሳለፊያ ይሆናሉ ማለት ነው። ይህንኑ ለማጠናከር በአውሮፓ ከሚገኝ የኢትዮጵያ ኤምባሲ ከአንደኛው የደረሰኝን የስጋት ማስጠንቀቂያ ጠቅሼ ብቻ አልለፍም። ይኸውም የአውሮፓ ህብረት ጥናታዊ ሰነድ ጋር ባለስልጣኖቻቸው ሰላም አስከባሪ በወልቃይት ስለማስፈር ዓላማ የሰነቀ አጀንዳ ላይ መሆናቸውንና ተከታታይ መድረኮች አዘጋጅተው እየመከሩበት ናቸው ይለናል። በይፋዊ ሰነዱ ላይ የተቀመጡ የጸጥታ ስጋት አዝማሚያቸው በእርግጥም አመላካቾች ናቸው። በህዳር 2012 ጦርነቱ ሲጀመር ህወሓት የጣሰውን ዓለም አቀፍ ሕግ አልጠቀሱም። ይልቁንም የኢትዮጵያ ጦር በትግራይ መግባቱን ተከትሎ በሰላማዊ ዜጎች ላይ ሞት፣ ረሃብና በደል መከተሉን ብቻ ገልጸዋል። ህወሓት በቀጣይ ከኢትዮጵያ መከላከያ ጋር ሌላ ውጊያ ሊከፍት ነው የሚለው ስጋታቸውና ለዚህም በመፍትሄነት ያስቀመጡት መፍትሄ በተቃራኒው ለሌላ ቀውስ የሚዳርግ ነው። ስጋቱን ለማስወገድ ህወሓትን ከፌዴራል መንግስቱ ጋር በኩል ሚዛን ባለድርሻ ከማድረጉ ባለፈም ከአፍሪካዊ አማራጮች ጋር ዓለም አቀፍ ጣልቃ ገብነት በመፍትሄነት ተዘርዝሮ ይገኛል። ከዚሁ ጋር የአልፋሽቃ መሬትን በተመለከተ የተጋነኑ የስጋት ነጥቦች የተጠቃቀሱ ሲሆን፣ ይህም በወልቃይት ሰላም አስከባሪ ቢገባም ከህወሓት የሚቃጣውን ጦርነት ብሎም ሱዳንን ሊጨምር የሚችለው ቀጣይ ምናባዊ ጦርነት ለማስወገድ መፍትሄ ይሆናል እያሉ ይመስላል። ከላይ እንደተጠቀሰው አውሮፓ ህብረት ለቀይ ባህርና ምስራቅ አፍሪካ ጠቀሜታ ከመቼውም በላይ ትኩረት እሰጣለሁ ብለዋል። ስጋታቸው የቻይና በአካባቢው መስፋፋት ነውም ብለዋል። ለዚህ ደግሞ የህወሓትን ህልውና ለስትራቴጂክ ዓላማቸው ማሳያነት መመኘታቸው የዘንድሮ ሳይሆን ነባር ታሪካቸውም ነው። ወልቃይት ለምና ውሃ ገብ የሆነ ሀብታም ምድር ከመሆኑ ባለፈም ለህወሓት ድንበር ተሻጋሪ ሴራ እስትንፋስ መሆኑንም መዘንጋት የለብንም። ሰላም አስከባሪ ኃይል በወልቃይት ተሰማራ ማለት ደግሞ ህወሓት አፈር ልሶ ይነሳል። የምዕራባውያኑ ቀጠናዊ ምኞትም ህወሓት ህላዌ ይኖረው ዘንድ ተስፋ ማድረጋቸውም ከተጨባጭ ነጥቦች የተቀዳ መሆኑን ልብ ይለዋል። ህወሓት በትጥቅ ትግሉ ወቅት ጀምሮ ነው የወልቃይትን ጠቀሜታ የተረዳው ይባላል። በወቅቱ ወደ ሱዳን በመጓዝ ድጋፍና የመንቀሳቀሻ ቀጠና ያገኝ ዘንድ የግድ ነበርም። ነገር ግን በወቅቱ የጀብሃ ነፃ መሬት አማራጩ ነበርና ማለፍ የሚችለው ከዚያው ቁሳቁስ ሁሉ ግማሹን ከፍሎ ለጀብሃ ማካፈል ሲችል ብቻ ነበርም። ህወሓትም ወልቃይትን ከለምነቷ ባለፈ ስትራቴጂክ ፋይዳዋን በተጨባጭ መገንዘብ ጀመረ ማለት ነው። በህወሓት ትግል ወቅት ሲአይኤ ራሱ ወልቃይትን አንዷ የቅኝት ቀጠና ስለማድረጉ ድርሳናት ያውሳሉ። የኢትዮ ሱዳን ውዝግብ መነሻ የሆኑት የአካባቢው መሬቶች የግጭት ቀጠና ሆነው መቀጠላቸው አማራውን ብሎም ኢትዮጵያን ከጎረቤት ድንበር ለመነጠል እንደሚጠቀምበትም በርካቶች ይገልጻሉ። ህወሓት በሱዳን ምድር ተገኝቶ ወታደር ማሰልጠን የቻለው በቤኒሻንጉል ጉሙዝ፣ በአማራ፣ በጋምቤላና ብሎም ኦሮሚያ ድረስ ቅጥረኛ እየላከ ሽብር ለመፈጸምና ለማስፈጸም ያለ ወልቃይት ኮሪደርነት የማይቻል ነው ይላሉ ጉዳዩን በውል የተገነዘቡ ጸሐፍትም። ይህን ታሪካዊ ተጨባጭ ይዘን አውሮፓ ህብረት ለአፍሪካ ቀንድ ሰላም ያሰናዳው ጥናትንም ሆነ ጥናታዊ ምክረ ሀሳቦቹን ተከትለው በሚደረጉ የፖሊሲ ውሳኔዎች ላይ ወልቃይት ላይ ሰላም አስከባሪ ማሰማራት፣ በዚህም ለህወሓት ስትራቴጂክ አድሎ በማድረግ የኢትዮጵያ ሉዓላዊነት በመዳፋቸው የማስገባት ህልም ላይ ናቸው ማለት ነው። አፍሪካውያን ለአሜሪካ ያላቸው የመረረ ተቃውሞም ከሌላው ወቅት የከፋ በሆነበት በዚህ ወቅት በአውሮፓ ህብረት አንጻራዊ የዲፕሎማሲ ምቹ ሁኔታ በኩል የዋሽንግተን ሴራ ከአፍሪካ ቀንድ ጋር አስሮ ሊጠመዝዘን እያደባ መሆኑንም መዘንጋት አይኖርብንም። መሰል ጣልቃ ገብነቶች የወልቃይት ጉዳይ በውል ባለመገንዘብ አሊያም ሆን ተብሎ በታቀደ መንገድ ኢትዮጵያን ቅኝ የመግዛት ስትራቴጂ መሆኑን በመገንዘብ ዛሬው ዕለት ጀምሮ ስራዎች መስራት ከኢትዮጵያውያን ይጠበቃል። በተለይም በአውሮፓ፣ በሰሜን አሜሪካና በሌሎችም ሀገራት በሚገኙ ኢትዮጵያውያንና ዲያስፖራዎች በኩል ኢትዮጵያውያንና ኤርትራውያን የተሸረበባቸውን የድህረ ቅኝ አገዛዝ ሴራ ለመመከት በዲጂታል ዘመቻቸውም ሆነ በሁሉም አውድ በጽኑ አቋም ህብረት የምናሳይበት ጊዜ መሆኑም ይሰማኛል በማለት ስሌማን አባይ ሐሳቡን ይቋጫል። የመረጃ ምንጮች The Horn of Africa: A Geostrategic Priority for the EU Council Conclusions የተሰኘ ሰነድ፣ አሚኮና ስሌማን አባይ ናቸው።